እውነተኛ ጦር ግብፅን ደግፈን እንቆማለን። ይሄንን ነገር የምታዩትን ቴክኖሎጂ የፈጠሩ እነሱ ናቸው። ለምን ካላችሁ ከጎጃም የሚሄደውን የአባይ ውሃ የጊዮንን ውሃ ስለሚጠጡ ነው። የኢትዮጵያ ሕዝብ የጎጃምን ውሃ በሙሉ እንዲጠጣ፣ ከዚያ ውጭ መጠጣት የለበትም። ለ15 ዓመት ቢያንስ መጠጣት አለበት። የአስተሳሰብ የ IQ መጠኑ ከፍ ማለት አለበት። What's up ቺፓዝ ቺፓዝ እየተባለ ነው ከቻይና እስከ ጀርመን። እንዴት ነው ምሳ? እንዴት ነው? የት ነው የምትበላው ዛሬ? አለቃ የት ነው ይዞ የሚሄድ? አስረግጬ እኮ ነው የምነግርህ እኮ። የአባይን ውሃ፣ የጣናን ውሃ በሙሉ የጎጃምን የተቀደሰውን የገነት ገነትን የሚያጠጣውን ጸበል እየጠጡ ስላደጉ ነው። ሌላ ምንም የጎጃም ተማሪ አብሾ የሚባለው ምናምን የሚባለው ውሸት ነው። ውሃው የተለየ ነው። ውሃው የተለየ ነው። እሱን ጠጡ ለማለት ነው። በተለይ ዱባይ ብታዩት፣ I love Dubai people, man። በቃ የሰለጠ፣ they are civilized። I love Dubai Muslim ብታዩቸው፣ Dubai people, especially Muslims, they are civilized. I love them። እንዴት እንደሚያምሩ ብታዩ። Anyways, Dubai is the only peaceful country in the world። 10,000 ዶላር አስቀምጠህ ረስተህ ብትሄድ ካፌ ላይ፣ እግዚአብሔር ምስክሬ ነው፣ አንድ ሰው አይወስደው። ያውም እነሱ አሸዋ ላይ ነው ያን ሀገር አገር ያደረጉት፣ ባህር ላይ ነው ከተማ የሰሩት። እኛ ለካ ሩቅ ነው። መስከረም ገና ጀመረ። እስከ ጥቅምት 30ም አልችልም፣ እስከ ጥቅምት 1 አልችልም። ጥቁር ልብሱን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ። 2 ሚሊዮን የግራ እግር መንሱር ቤት ነው መሄድ ያለበት። እዚህ የምሁራን ቤት ነው። እኔ I need only በቃ 10,000 people። አረ ምን ያደርግልኛል? 500፣ 500 ሰው ብቻ እንፈልግ። ሀብታም ከሆንኩ ወደ 20 ዓመት እመልሳለሁ እድሜ ከ60 ወደ 20 እመጣለሁ፣ ዘና እላለሁ። አንድ 40 ዓመት ደግሞ እቀጥላለሁ። በኋላ ከደበረኝ እሄዳለሁ ወደሚቀጥለው ዓለም። ካልደበረኝ ደግሞ አሁንም ዓለም ጥሩ ከሆነች እመልሳለሁ፣ ወደ 20 ዓመት እመልሳለሁ። ቆያለሁ። አንድ 200 ዓመት መቆየት አለብኝ። እኛ እኮ ግብፅ ላይ ዳቦ ሽጠን መኖር፣ እንጀራ ሽጠን መኖር ችለናል። እኔ ከነገርኩህ አንደኛውም እስካሁን ያልሆነውን ነገር እስኪ ንገረኝ። እያንዳንዱ ነገር ተከናውኗል። እንዴ፣ ልዑል አለማየሁ እኮ ከናፖሊዮንና ከንግስቷ መካከል እኮ ነው የተቀበረው። ብዙ መጽሐፍ ነጮች ጽፈውለታል እኮ። እየመጣን ነው። ግን ይሄንን ነገር የምታዩትን ቴክኖሎጂ የፈጠሩ እነሱ ናቸው። ለምን ካላችሁ ከጎጃም የሚሄደውን የአባይ ውሃ የጊዮንን ውሃ ስለሚጠጡ ነው። ስለዚህ የኢትዮጵያ ሕዝብ የጎጃምን ውሃ ለ15 ዓመት ያለማቋረጥ በመጠጣት የ IQ መጠኑን ከፍ ማድረግ ያስፈልጋል። ይህንን በመንግስት ደረጃም ፕሮጀክት ይዘን ስንመጣ የምንሰራበት ነው። የኢትዮጵያ ሕዝብ የጎጃምን ውሃ በሙሉ እንዲጠጣ፣ ከዚያ ውጭ መጠጣት የለበትም። ለ15 ዓመት ቢያንስ መጠጣት አለበት። የአስተሳሰብ የ IQ መጠኑ ከፍ ማለት አለበት። ማ ዛሬ ኢሜል እየተደራረገ ነው። What's up ቺፓዝ ቺፓዝ እየተባለ ነው ከቻይና እስከ ጀርመን፣ ከአፍሪካ እስከ ምን እኮ ይጻጻፍ ነው። አሁን ፈረንጅ እኮ የፈረንጅ ይጽፋል። እንዴት ነው ምሳ? እንዴት ነው? የት ነው የምትበላው ዛሬ? አለቃ የት ነው ይዞ የሚሄድ? አስረግጬ እኮ ነው የምነግርህ እኮ። እስኪ የትኛው ከጎጃም ውጭ የሆነው ዶክተር ነው በዩኒቨርሲቲ ደረጃ? የትኛው ነው ከጎጃም ተማሪ ውጭ straight A የሚያመጣው? ጥቂት ናቸው በቁጥር እነና በአያታቸው ይሆናሉ። የአባይን ውሃ፣ የጣናን ውሃ በሙሉ የጎጃምን የተቀደሰውን የገነት ገነትን የሚያጠጣውን ጸበል እየጠጡ ስላደጉ ነው። ሌላ ምንም የጎጃም ተማሪ አብ ምናምን የሚባለው ውሸት ነው። ውሃው የተለየ ነው። ውሃው የተለየ ነው። እሱን ጠጡ ለማለት ነው። ሌላው እኔ እስከ አያቴ ተናግሬ ያውቃለሁ። ስሜ social media ላይ እንዳለ ተበትኖላቸው እንደ ዱባዮች ማደግ ነው ያለብህ። አሁን ዱባይ ትቶታል። ዱባዮች አሁን የሚገርማችሁ ሳውዲ አረቢያ በጣም እየተወ እየሰለጠነ ነው ህዝቡ። በተለይ ዱባይ ብታዩት፣ I love Dubai people, man። በቃ የሰለጠ፣ they are civilized. I love Dubai Muslim ብታዩቸው፣ Dubai people, especially Muslims, they are civilized. I love them። እንዴት እንደሚያምሩ ብታዩ።
Anyways, Dubai is the only peaceful country in the world። Peaceful ነው። ሁሉም በካሜራ ነው። 10,000 ዶላር አስቀምጠህ ረስተህ ብትሄድ ካፌ ላይ እግዚአብሔር ምስክሬ ነው፣ አንድ ሰው አይወስደው በምንም ታምር። ካሜራው እያንዳንዱ ቦታ ላይ ነው ያለው። ላስተናጋጁ መጥቶ ሲሰጥ አይቻልም። ይሄ ገንዘብ ወድቋል፣ please ሲመጣ ስጡት። ወዲያው ካሜራ ገብቶ አይተው ኦ እንዲሄማ ደንበኛችን ነው ይመጣል ተባለ። ወዲያው መጣ ያኛው ረስቶ ገንዘብ፣ ኧረ እዚህ ጋር ጥዬ ነበር ምናምን፣ ይኸው ገንዘብ ነው ተመልከት። ዱባይ እንደ ዱባይ ያለ ሀገር አማራ መፍጠር አለበት። ያውም እነሱ አሸዋ ላይ ነው ያን ሀገር አገር ያደረጉት፣ ባህር ላይ ነው ከተማ የሰሩት። እኛስ ያንን መልካም ምድር ይዘን፣ ያንን ለም ቦታ ይዘን፣ ያንን ውሃ ይዘን ለምንድን ነው እኛ የማውቀው በስራ ነው። በበርበሬ ውስጥ ሸክላ የሚጨምር፣ በቅቤ ውስጥ ሙዝ የሚጨምር ምናምን አይደለም። እሱ በፍጹም አይወክልም። አስረግጬ ነው የምነግርህ። ክርስቲያን ነው፣ ሙስሊም ነው። ስለማውቀው እኮ ነው። ጉራጌ እኮ ጉራጌ አብሬው ኖሬያለሁ። ያንን ክትፎ ብለው አድቅቀው ቅመም ጨምረው ሸውደው የመጡ ጉራዎች ናቸው። ጥቅምት ለካ ሩቅ ነው። መስከረም ገና ጀመረ። እስከ ጥቅምት 30ም አልችልም፣ እስከ ጥቅምት 1 አልችልም። ጥቁር ልብሱን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ። እኔ ነጋዴ መንሱር ጀማል እንዳልመስል 2 ሚሊዮን የግራግር መንሱር ቤት ነው መሄድ ያለበት። እዚህ የምሁራን ቤት ነው። እኔ I need only በቃ 10,000 people። አረ ምን ያደርግልኛል? 500፣ 500 ሰው ብቻ እንፈልግ፣ እውነተኛ ሀቀኛ ኢትዮጵያዊ። ከዚያ አላረጅም። እንደውም እስከዚያ ቴክኖሎጂ ሊቀየር ነው። ስቴቷል ሀብታም ከሆንኩ ወደ 20 ዓመት እመልሳለሁ እድሜን። ከ60 ወደ 20 እመጣለሁ፣ ዘና እላለሁ። አንድ 40 ዓመት ደግሞ እቀጥላለሁ። በኋላ ከደበረኝ እሄዳለሁ ወደሚቀጥለው ዓለም። ካልደበረኝ ደግሞ አሁንም ዓለም ጥሩ ከሆነች እመልሳለሁ፣ ወደ 20 ዓመት እመልሳለሁ። ቆያለሁ። አንድ 200 ዓመት መቆየት አለብኝ። ቴክኖሎጂው እየተሻሻለ ነው። ምግብም ሊቀየር ነው። በግሉኮስ ሊመጣ ነው። ምግብ ይሄን መዘርጠጥ እንደ በየሰዓቱ ይሄን ዝም ብላ ይህን ስጋውን አቅልጥሙን ሰው እኮ ሆድ ሲሰፋ አእምሮ shrink ያደርጋል። By the way ሰው ጨጓራው ሲበዛ ማሰብ ሊያ ሾው ማሰብ አቁማለች። እሷ ለመብላት የምትኖር፣ እኔ ደግሞ ለመኖር የምበላ፣ እኔ ለመኖር ነው የምበላው። ደም ነው። እንደውም ብንችል እውነተኛ ጦርን ደግፈን እንቆማለን። እኛ እኮ ግብፅ ላይ ዳቦ ሽጠን መኖር፣ እንጀራ ሽጠን መኖር ችለናል። ሻይ ቤት ከፍተን ውሃን ፈቅፍቀን ሽጠን መኖር ችለናል። ሳውዲ አረቢያ ቢመጣም ሶማሌም ቢመጣም ያለበት እነሱን ደግፎ እኔ ከነገርኩህ አንደኛውም እስካሁን ያልሆነውን ነገር እስኪ ንገረኝ። እያንዳንዱ ነገር ተከናውኗል። አሁን የኔን አጀንዳ ነው ከዘመድኩን ጀምሮ ዛሬ 3 ዓመት 4 ዓመት የሰራሁትን እንደ አዲስ ሰው ስለረሳ እንደ አዲስ እየወጡ እየሰሩ ነው። ፖለቲካ ጥሩ ነው፣ አስታውሱልኝ። ምን ያልተናገርነው ነገር አለ ለሚዲያ ላይ መጣ አያገባንም። ሀያል ህዝብ ነው፣ ትልቅ ህዝብ ነው፣ የሰለጠነ ህዝብ እኮ ነው። By the way በብዛት እኮ የሰለጠነ ነው። ስለዚህ ታላቅ ህዝብ ነው። ያኔ ከግብፅ የሚባል ሀገር ጋር ይደራደራል እንዴ። ኢትዮጵያን እኮ ለ3000 ዓመት የገዛ እኮ ነው እንዴ። የአማራ ንጉስ እኮ princess እኮ ምንድነው prince የምትለው ይቅርታ እንዴ ልዑል አለማየሁ እኮ ከናፖሊዮንና ከንግስቷ መካከል እኮ ነው የተቀበረው። ብዙ መጽሐፍ ነጮች ጽፈውለታል። እየመጣን ነው ግን